የአዲስ አበባ ከተማ አስተዳደር የነዋሪውን የኑሮ ውድነት ጫና ለማቃለልና ሕጋዊ የንግድ ስርዓት እንዲሰፍን በርካታ ተግባራትን በማከናወን ላይ ይገኛል። በመደበኛ ሁኔታ ከሚሰራው ስርዓት የማስያዝ ተግባር በተጨማሪ አስተዳደሩ የሕግ ማስከበርና ቁጥጥር ንዑስ ኮሚቴ በማቋቋም በቂ የምርት አቅርቦት እንዲኖር፣ ሕጋዊ የንግድ ስርዓት እንዲሰፍንና የፍጆታ ምርቶች በተገቢ ሁኔታ ተደራሽ እንዲሆኑ በማድረግ የተሻለ ገቢ መሰብሰብ እንዲቻልም የክትትልና ቁጥጥር ስራ ማከናወን ከጀመረ ሰነባብቷል። በዚህም በርካታ ግኝቶች ስለመኖራቸው ኮሚቴው የ2 ወራት አፈጻጸሙን በፈተሸበት ወቅት ተገልጿል።
የሱቅ ቁጥጥሩ ሲጠብቅ፣ መርካቶ ላይ ያለው የህግ ማስከበር ስራ ሲጠብቅ፣ እቃን ሰፈር ላይ ወዳሉ ሱቆች በመኪና የማቅረብ ሁኔታዎች በስፋት እየመጡ ነው ያሉት። ስለዚህ መርካቶ ላይ ያለደረሰኝ አልሸጥክም እንዳይባል ሰፈር ለሰፈር እንቅስቃሴ ስፋት እያለው እንደሆነ እያየን ያለ ነው ማለት ነው።
የምርት ክምችት እንዳይኖር፣ በተለይ ምርት ክምችት ኖሮ ደግሞ በገበያው ላይ ተጽዕኖ እንዳይፈጥር የተደረገው የአሰሳ የፍተሻ ተግባር፣ እንደገናም ደግሞ ከሸገር ጋር በቅንጅት እየተሰሩ ያሉ ስራዎች፣ እንደተባለው በከተማችን ውስጥ የገበያው ከኛ ቁጥጥር ውጪ እንዳይሆን ተደርጓል።
በሂደቱም ያለ ንግድ ፍቃድ መነገድ፣ የቅዳሜና እሁድ ገበያ ቁጥጥር፣ ያለደረሰኝ መነገድና ሌሎች የኮንትሮባንድ ንግድ እንቅስቃሴዎችን የቁጥጥር ስራዎች ዋና ዋና የትኩረት አቅጣጫዎች እንደነበሩም ተገልጿል። የተመዘገቡ ውጤቶች ዘላቂ በማድረግም የነዋሪውን ፍላጎት ለማሟላትና ሕጋዊ የንግድ ስርዓት ለማስፈንም በቀጣይ ትኩረት መደረግ ያለባቸው ጉዳዮች በግብረ ኃይሉ ሰብሳቢና የሰላምና ጸጥታ አስተዳደር ቢሮ ኃላፊዋ ወይዘሮ ሊዲያ ግርማ ተነስተዋል።
ከተማችን ላይ ልክ እንደ ዘይትና እንደ ሌሎች ሸቀጦች በህገ ወጥነት እየተዘዋወረ ነው። ነዳጅ በጄሪካን፣ በሃይላንድ፣ ቅድም የግብረ ኃይል ሪፖርቱም ላይ አይታችኋል። ዝውውር እየተደረገ ነው በ10 ሊትር፣ በ20 ሊትር ጄሪካን። ስለዚህ የነዳጅ ዝውውር ቁጥጥራችንን በደንብ ከደርሶ መልስ ስራ መውጣት አለብን። በየጊዜው በቋሚነት የደንብ ማስከበር፣ ሰላምና ጸጥታ፣ ነዳጅ ማደያ ላይ በየጊዜው የመቆጣጠር ስራው ላይ በደንብ focus አድርገን መስራት ያስፈልጋል። የህገወጥ የዘይት ዝውውርንም በተመሳሳይ እርምጃ አወሳሰዳችንም አስተማሪ የሆነ እንዲሆን ማድረግ ላይ በደንብ ትኩረት አድርገን መስራት ያስፈልጋል። የኮንትሮባንድ ቁጥጥርም በደንብ መደረግ አለበት።
ከተማዋ በርካታ ጎብኚዎችን እየሳበች ባለችበትና በርካታ ዓለም አቀፍና አህጉር አቀፍ መድረኮች በሚዘጋጁበት ሁኔታ ቱሪስቶች በከተማዋ በሚኖራቸው ቆይታ የተሻለ ገቢ እንዲገኝ ግብረ ኃይሉ ለሕዝቡ ግንዛቤ ከመስጠት ጀምሮ በርካታ የቤት ስራ እንዳለውም ነው የኮሚቴው ሰብሳቢ የተናገሩት።
የውጭ ዜጋ ሲታይ ካለው ዋጋ አራት አምስት እጥፍ ጨምሮ ለመሸጥ መሞከር ማለት ነው። So እዚህ ላይ የቁጥጥር ንዑስ ግብረ ኃይሉ ትልቅ ስራ አለው ማለት ነው። ገበያው ላይ ያለ አግባብ እንግዶች ሲመጡ encourage የሚደረግበት፣ ያው እንደምታውቁት እኛም ውጭ ስንሄድ እንዴት አድርገው ያለንን ብር ይዘን የምንሄደውን እዛ ጨርሰን እንዴት እንድንመጣ እንደሚያደርጉን ሄዳችሁ የምታውቁ ሰዎች ታውቃላችሁ። በቃ በትንሽ የሚገዛበት ቦታ ላይ ትንሽ ቦታ ላይ ይወስድሃል። በመካከለኛ የሚገዛበት ቦታ ላይ በመካከለኛ፣ በተቻለ መጠን ይዘህ የመጣኸውን ገንዘብ ለሀገሪቷ አራግፈህ እንድትሄድ ነው የሚያደርግ። እኛ ሀገር ላይ ግን የእሱ reciprocal ነው ያለው። ያለ አግባብ ዋጋ ጨምረን በቃ ከዚህ በላይማ ከሆነ ብሎ ሳይገዛ ጥሎልን እንዲሄድ ማድረግ፣ ይሄ ባህላችን ፍጹም መለየት አለበት። በተለይ የንግድ ማህበረሰቡ ላይ ንግድ ቢሮም እዚህ ስላለ ሰፊ የሆነ የግንዛቤ ማስጨበጫ ስራ መስራት ያስፈልጋል።
በቀጣይም ከደሞዝ ማሻሻያው ጋር ተያይዞ ያለአግባብ ጭማሪ የሚያደርጉ የንግድ ተቋማትና ግለሰቦች ላይ አስተማሪና የማያዳግም እርምጃ መውሰድ እንዳለበትም አቅጣጫ ተቀምጧል።
መንግስት ሰራተኛው ደመወዙ ከተጨመረ እኛም በዛው ልክ ጨምረን መሸጥ አለብን የሚል አይነት expectation በንግዱ ማህበረሰብ ሊኖር ስለሚችል የግንዛቤ መድረክም ስለሚያስፈልገው ግንዛቤ መስጠትም አለብን። At same time ደግሞ ቁጥጥርና ክትትላችን አጠናክረን ተግባራዊ ማድረግ መቻል አለብን ማለት ነው።
ንግድ ፍቃድ ሳያወጣ ማንም ሰው ቢዝነስ መጀመር የለበትም። አንድ ወርም 15 ቀን መሆን የለበትም። ስለዚህ ለመነገድ ፍቃድ አግኝቷል ነው፣ ከከፈተ በኋላ ሳይሆን የሚሆነው፣ ለመነገድ ፍቃድ ሳያገኝ ምንም አይነት ቤት መከፈት የለበትም የሚለው ላይ ነው አቋም መያዝ ያለብን።
ኮሚቴው የሰላምና ጸጥታ አስተዳደር ቢሮ፣ የንግድ ቢሮ፣ የገቢዎች ቢሮ እንዲሁም የደንብ ማስከበር ባለስልጣንን ያካተተ መሆኑም ተገልጿል።